ጥቅምት 24 2013 በኩለ ሌሊት የሰሜን እዝ ላይ ክህደት በመፈጸም ጦርነት የከፈተው የነፍሰ በላዎቹ ስብስብ ህወሓት ዛሬም የጦርነት ነጋሪት ጉሰማውን አላቆምም። የሐሰት ፕሮፓጋንዳ፣ ግጭትና ክህደት መገለጫዎቹ የሆኑት ህወሓት ግዙፉ የሰሜን እዝ ላይ ታሪክ ይቅር የማይለው ክህደት በመፈጸም የሰራዊቱን ደም በከንቱ አፍስሶ የተመኘውን የቁስ ረሃብ ለማሟላት የህዝብና የሀገር ሀብት የሆነውን የጦር መሳሪያ ቢዘርፍም በተወሰደበት አጸፋ በ3 ሳምንት ጥቃት የቡድኑን አመራሮች ይዞ ተንቤን በረሃዎች መግባቱ አይዘነጋም። መንግስት ለትግራይ ህዝብ የክረምት ወቅት አዝመራ እፎይታና ጽሞና በሚል ከክልሉ መውጣቱን ተከትሎም ተቅበዝባዡ ህወሓት የትግራይን ህጻናትና አቅመ ደካሞችን ሳይቀር አሰባስቦ አፋር ክልልን ጨምሮ በአማራ ክልል እስከ ዳባት፣ ንፋስ መውጫ፣ በወሎ መስመር ወልዲያ፣ ደሴ፣ ኮምቦልቻንና ሸዋሮቢትን አካሎ ወረራ በመፈጸም አስከፊ ጠባሳ ጥሏል። በኢትዮጵያ የተባበረ ክንድ በተወሰደበት አጸፋ የትግራይ ለጋ ወጣቶችን በከንቱ አስጨርሶ ከሞላሌ እስከ መቀሌ ፈርጥቶ ከተመለሰ ወዲህ ቡድኑ አደብ አልገዛ ብሎ ወታደራዊ ዝግጅቶችን እያደረገና የአፋር ክልል ላይ ተደጋጋሚ ደም አፋሳሽ ትንኮሳዎችን ሲፈጽም ቆይቷል። ከተደጋጋሚ መሪር ሽንፈት ትምህርት ያልወሰደው ህወሓት በትግራይ ወጣቶች ደምና ህዝቡን በሰብአዊ ጋሻነት በመያዝ እርዳታዎች በገፍ ካልገቡልኝ በሚል በኢትዮጵያዊነቱ ላይ በማይደራደረው የአፋር ህዝብ ላይ ከፍተኛ ግፍ ሲፈጽም ነው የቆየው። መንግስት ለትግራይ ህዝብ በሚል ሰበብም የእርዳታ እህል የጫኑ ተሳቢ መኪኖች ወደ ትግራይ እንዲገቡ በማድረግ በኩልም ከፍተኛ ሚና ሲጫወት ቆይቷል። ይሁንና የእርዳታ እህል ጭነው ከገቡ ተሳቢ መኪኖች መካከል ከፊሎቹ ሳይመለሱ እንደቀሩ ተሰምቷል። የገባው የእርዳታ እህልም በትክክል ለተረጂዎቹ ወገኖች ሙሉ ለሙሉ እንዳልተከፋፈለና ህወሓት ለታጣቂዎቹ ስንቅ እንዳከማቸው ነው እየተነገረ ያለው። እርዳታው የተሰጣቸውም ቢሆን ልጆቻቸውን ለጦርነቱ ለላኩ ነዋሪዎች ብቻ እንደሆነና ልጃቸውን ለሽብር ቡድኑ ያላኩ ነዋሪዎች ፊኖ ዱቄትም ሆነ ስንዴ እንደማይሰጣቸው ከክልሉ ሲወጡ የነበሩ መረጃዎች ሲያመላክቱ ቆይተዋል። ልጃቸውን ለጦርነት የማይሰጡ ቤተሰቦች ላይም የእስር እርምጃ እንደሚያደርስና የተለያዩ ሰብአዊ መብት ጥሰቶችን በህዝቡ ላይ እያደረሰ እንደሚገኝ የተለያዩ የውጭ ሀገር ሚዲያዎች ሲቀባበሉት ተስተውሏል። በሀገር ውስጥ የአማርኛ ቋንቋ የሚዘግቡ የውጭ ሀገር ሚዲያዎች አንድ የትግራይ ታዳጊን በማነጋገር የህወሓት አመራሮች ከትግራይ እናቶች ጉያ ታዳጊዎችን እያስገደዱ ወደ ጦር ሜዳ እየላኩ ነው ሲሉ አስነብበዋል። ታዳጊው ልጅ ለመገናኛ ብዙሃኑ እንደተናገረው ከሆነም ወደ ጦርነት አልዘምትም በማለቱ እናትና አባቱ በህወሓት ታጣቂዎች ለእስር እንደተዳረጉ ተናግሯል። ከኢትዮጵያ ሰላማዊ የፖለቲካ ትግል ራሱን ያስወጣው ህወሓት ከ30 ዓመት በፊት ለስልጣን በበቃበት የትጥቅ ትግል ስልት አሁንም ወደ 4 ኪሎ እመለሳለሁ በሚል ድጋሚ ከንቱ ደም አፋሳሽ ጦርነት ለማድረግ በዝግጅት ላይ ነው። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑንም የስኩፕ ኢንዲፔንደንት ዜና ዋና ኤዲተር የሆነው ዓለም አቀፍ ጋዜጠኛ አላስቴር ቶምሶን አጋልጧል። በአሸባሪ ህወሓት ጠብ ጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው አላስቴር ቶምሰን የአሸባሪ ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ከኢዜአ ጋር በነበረው ቆይታ ገልጿል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ነው ጋዜጠኛው የተናገረው። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጅነት አንስቷል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም አላስቴር ጠቁሟል። በመሆኑም ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ጠቅሶ ይህን ማድረግ ካልተቻለ ግን ውጤቱ አደገኛ ሊሆን እንደሚችል ነው የገለጸው። የአማራ ክልል በህግ ማስከበርና በህልውና ዘመቻው አስደናቂ ጀብዱ ለፈጸሙ ወገኖች እውቅና በሰጠበት መድረክ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ህወሓት አሁንም ጦርነትና ወረራ ለመፈጸም እየተዘጋጀ ነው ብለዋል። ወራሪው ኃይል ለዳግም ጥፋት እየተዘጋጀ መሆኑን ያነሱት አቶ ደመቀ ከጥፋቱ መንገዱ እንዲታቀብ የትግራይ ህዝብና ዓለም አቀፍ ማህበረሰብ ኃይል ሊሉት እንደሚገባም ተናግረዋል። ጦርነት ምርጫችን አይደለም፣ ጦርነት ለማንም አይበጅም፣ ሁልጊዜም ቀዳሚ ምርጫችን ሰላማዊ መፍትሄ ነውም ሲሉ ነው ያሳሰቡት።
ወራሪው ኃይል ካለፈው ጥፋት አልማር ብሎ አሁንም ለዳግም ጥፋት እየተዘጋጀ ነው። ይህ ኃይል ከዚህ ጥፋት መንገድ እንዲታቀብ የትግራይ ህዝብና ዓለም አቀፍ ማህበረሰብ ኃይል ሊሉት ይገባል። ከዚህ ባለፈ ሁሉንም የሰላም መንገዶች በመዝጋትና የባዕዳን ተልዕኮችን በመግዛት በሚፈጸሙብን ትንኮሳና ለሚቃጣብን ወረራ የኢትዮጵያ ህዝብ በታወቀ አንድነቱ የማያዳግም እርምጃ የሚወስድ መሆኑን ሁሉም ወገን በግልጽ እንዲረዳው እንፈልጋለን።